እንግዲህ አሁንም ጓደኛዬ ላስቸግራታ፣ ምን ላድርግ፣ ብር ታበድረኝ። ማዘር ደግሞ ብር ላኪልኝ አለች። እኔ ለራሴ ስራ የለኝም እዚህ፣ እሷ ብር ላኪልኝ ትላለች። ደግሞ እኔ ነኝ ጥፋተኛ፣ ባለፈው ቃል ገብቼላት እኮ ነው እንጂ እናቴማ ከኔ ምንም አትፈልግም ነበረ በገዛ እጄ። ሁሉ ሰላም አለው አለው፣ ደህና ነኝ እኔ። ደህና ነሽ ወይ? ስራው ተስማማሽ? ቆንጆ ቤት ነበር። እንዴት ነው አሁን? ለቀኩ እኮ። ወይ ሴትዮዋ በጣም ነገረኛ ነች። በቃ ዝም ብላ ንትርክ ትላለች። እንዴ ለቀኩ። አንድ ወር ሳሰሪ ምን ሆንሽ ደግሞ? ሴትዮዋ ጨቅጫቃ ናት። አንቺ ቆይ ኧረ ምን እንዲሆንልሽ ነው የምትፈልጊ? ሴትዮዋ ቃናት። እኛ ስንት ነገር ነው ታግሰን የምንሰራው እንዴ። ተሻለሽ አሁን እና ደሞዝሽን ተቀበልሽ? ያው የአንድ ወር አልሞላሽም፣ አሁን ተቆራርጦ ነው የሚሰጥሽ። እና አሁን የተቀበልሽን ብር ምን አደረግሽ? እሱ ደግሞ ስመጣ እዚህ የቤት ኪራይ ደርሶ ነበር። የቤት ኪራይ ደርሶ ነበረ። ለቤት ኪራይ አዋል። ወይ ጣጣ! ኧረ ተይ ግን ተረጋግተሽ ስሪ። አንድ ቤት ታይ። ወይ ጉድ! ጠፍቶ መስራት እንደዚህ ነው። ምን እንደሚሻል ማዘርን የሆነ ቃል ገብቼላት ነበር፣ የሆነ ብር ልክልሻለሁ ብዬ ባለፈው ማለት ነው። አሁን ደግሞ እሷ ደውላ ነበረ። ምን ፈልጎ ነው ማለት የምን ቃል? ወይ ቃል! አንቺ ስራ ላይ የለሽም እና ለእነሱ ቃል ትገቢያለሽ አይደል? የባለፈው ዕዳ አለብኝ አንድ ላይ መልስልሻለሁ። እኔ ስራ ፈቶ መቀመጡ በጣም ከባድ ሆኖብኛል። በዚህ ጊዜ ደግሞ እንግዲህ አንቺ ወይ ከስራሽ አልሆንሽም ወይ ለእኔ ብሬን አትመልሽልኝም። እኔ ደግሞ እየሰራው ለአንቺ ስሰጥ አንቺ ደግሞ እዛ ስራ ሳሰሪ ስቀር እኔስ ምን ልሁን እንዴ? ተይ እንጂ አስቢልኝ እንዴ! እኔስ ምን ልሁን? እኔ ዝም ብዬ እያበደርኩሽ እያበደርኩሽ እዚሁ ሊቀር እንዴ? የባለፈውን ብር ራሱ እፈልጋለሁ፣ ብር መልሽልኝ እንዴ! አሁንም ብድር ትያለሽ እንዴ አንቺ? በቃ እሺ፣ ለማንኛውም ስንት ነው የፈለግሽው? ግን ጠቅለል አድርገሽ ሰሞኑን እንድትመልሽልኝ እፈልጋለሁ። ብር እልካለሁ እኔ። እና ስንት ሰዓት ላይ ልላክ? ማንኛውም ሰዓት ይመችሻል። በቃ እሺ። ያው እንደምታውቂ ነው ባለፈው የወሰድኩትን ያህል። እንደዚህ ሆናችሁ ነው እንዴ? ቆይ ለእኔ ጥፊ ጥፊ የምትሉ እናንተ ረክታችሁ አንድ ወር መስራት የማትችሉበት ወይስ ውጪ ሲወጣ ነፃነት ሲገኝ ስራ ያስጠላችኋል? ታዲያ ምን ሆናችሁ? እኔ አሁን ሁላችሁ ውጪ በቃ ከዛ ቤት ብትወጪ ይሻልሻል ምናምን ትሉኛላችሁ። ግን እናንተ ደግሞ ሳያችሁ ምንም ነገር ረክታችሁ አንድ ቤት ስትሰሩ አይታይም። ጠለቤ ሲሆን እንደምንም ቢያንስ እየተቸገረን ቢሆን የምንሰራበት ቤት እናንተ ነፃነት አለ ብላችሁ የምትወጡበት አንድ ወር እንኳን የማትሰሩበት ምኑን አይቼ ነው እኔ አሁን የምጠፋው? አረ እኔ ይቅርብኝ እንዴ! ሆ ስንቶቻችሁ ናችሁ እየመከራችሁኝ የነበረው? እንደውም ባለፈው ጊዜ ግን ቶሎ ብለሽ እንድትመልሽኝ፣ ከዚህ በኋላ ግን ብድር የሚባል እንዳትጠይቅኝ እንዴ። እናንተ እዛ ስራ ረክታችሁ አትሰሩም፣ እኔን ብድር ብድር ትሉኛላችሁ ግራ ቀኝ። እንዴ እኔ ለስንቱ ነው የማበድረው? ሁላችሁም የኔን ብር አለባችሁ፣ አምጡ ሰብስባችሁ ብር። አሁን ቆይ ሁላችሁም ጋር እደውላለሁ። ቻው በቃ ላኪ ልክልሻለሁ። የዚህ እንደው የማዘር ጉዳይ ስላልሽኝ ነው። ቻው በቃ። እንዴ ጠፍቶ መስራት እንደዚህ ከሆነ ባይጠፋስ? ጠፍቶ መስራት ጭቅጭቅ አለ፣ እንደዚህ አለ፣ ስራ በዛ ምናምን። እንዴ እኛ ስራ አይበዛብንም? እኛ ቁጭ ብለን ነው የምንውለው። ላባችን ጥፍጥፍ አድርገን እየሰራን ነው እኛ። እንዴ ጠፍቶ መስራት እንደዚህ ግራ ቀኝ ብድር ብድር የሚያስብል ከሆነ እኔ መጥፋት ጥንቅር ብሎ ቢቀርብኝስ? ደግሞ እኔ ጓደኞቼ ብዬ እያመንኳቸው እነሱ ወጥቶ ወጥቶ በቃ ዝም ብሎ ብድር ይጠይቁኛል። እኔንም ከእነሱ እንትን እኮ ሊያደርጉኝ ነው። ወይ ጉድ! ከእንደዚህ አይነት ጓደኛስ ብቸኝነት አይሻልም እንዴ? እኔ ምንም የጠቀሙኝ ነገር የለም። ልክ ብር ሲቸግራቸው ነው እኔ ጋር የሚደውሉት፣ የቤት ኪራይ ሲደርስባቸው፣ ስራ ሲያቆም። ኧረ እንደዚህ ከሆነስ መጥፋት ጥንቅር ብሎ ይቅር። ኧረ ምን በወጣኝ፣ አርፌ እዚህ ሰርቼ ወደ ሀገር እሄዳለሁ። ይቅር። ወይኔ ጓደኛ እየደወለች ነው። አታፍርም እኮ ይሄን ብድሩን መልሼ ልትለኝ ነው የምትደውለው። እኔ ለራሴ አሁንም ስራ ወጥቻለሁ እንዴ። Hello፣ ጓደኛ እንዴት ነሽ?
ሰላም ነሽ ወይ? እንዴት ነሽ? ሰላም ነሽ ወይ? ስራ እንዴት ነው? እባክሽ የምን ስራ ነው? እኔ ስራ አቁሜያለሁ። አሁንም ጥሩ ቤት አይደለም እባክሽ ቤቱ። ምን አሁንም ስራ አቁምኩ ነው የምትይው? እንዴ ቆይ አንቺ ምን አይነት ቤት ነው መስራት የፈለግሽው? እንዴ አሁንም ስራ አቁሜያለሁ። ያው እንደተለመደ ነው። በቃ ምንም ጥሩ ቤት አላጋጠመኝም። በቃ ብሬ እንድትመልሽልኝ እፈልጋለሁ። እኔ አሁን ብር መላክ እፈልጋለሁ። እንዴ ምን አይነት ቤት መስራት ነው የምትፈልጊው? ሁል ጊዜ በቃ አንቺ ይሄ አንቺ ምንድን ነው እየደረሽ እየደረሽ የምትመለሽ? አትሰሪም እንዴ ረጋ ብለሽ አንድ ቤት? በቃ እኔ ብሬ እንድትመልሽልኝ እፈልጋለሁ። እንዴ እሰጥሻለሁ፣ አሰርቼ እንዴ ኬት አመጣለሁ? አሁን ካሊቅ ሳይኖረኝ ኬት አምጥቼ እመልስልሻለሁ? ምን ነው አንቺ ደግሞ ተቀያየርሽ? አልተቀያየርኩም። ምንድን ነው ተቀያየርሽ የምትይኝ? አልተቀያየርኩም። እኔ ፈልጌ ነው እንዴ ስራ በየጊዜው ስራ እየለቀኩ የምወጣው? ተጠቀምሽ። አሁን እኔ ገንዘቤን እፈልጋለሁ። የአንቺ ስራ መፍታት እኔ አያገባኝም። ሰው ልጅ እንዴት ነው ግን እንትን የሚባለው? ምን ነው ቢሊዮን ያበደርሽኝ መሰለሽ እንዴ? እከፍልሻለሁ። ሰሪ ጉድ ታዩ እሱ ሚሊዮንም ይሁን ምንም መቶም ይሁን በቃ ለእኔ ገንዘቤ ነው አይደለ? መልሽልኝ በቃ። እኔ ይሄ ነው እኮ የሰው ልጅ እኮ ክብሩ። ሚሊዮን መሰለሽ ትለኛለች። በቃ ከፍልሻለሁ፣ ከፈለግሽም ክሰሺ፣ ከፍልሻለሁ አልኩሽ። ከዚህ በላይ ምን ልበልሽ ታዲያ? እከፍልሻለሁ በቃ ሰርቼ። ወይ ጓደኛዬ ደግሞ ወይ ጉድ ክሰሽኝ ትለኛለች። አረ የሚከስ ይክሰስሽ። ይኸውልሽ የማትመልሽልኝ ከሆነ ማለት ነው ቢው ገንዘቡ። ከዛ በተርፈ ትርፍ ቃል አትናገሪ። እኔ ጭቅጭቅ አልፈልግም። በቃ እከፍልሻለሁ ብርሽን በቃ ከየትም ከየትም ብዬ አምጥቼ እሰጥሻለሁ። ገንዘቤን የምትመልሽ ከሆነ መልሽልኝ። በቅርብ ቀን እፈልጋለሁ እኔ። በእናትሽ እኔ ከዚህ በላይ ልሰማሽ አልችልም። ቻው በቃ እሺ፣ ቻው። ትጨቃጨቃለች እንዴ? ነፃነት ምን ነፃነት አለና ነው? ስቃይ ነው እዚህ እንደው። ወይ የሰው ልጅ ግን እንደዚህ ተበላሽቷል እንዴ? ሲቸግራ ስንት ነገር ለምና እኔ ለማዘሯ ብዬ ነው ይሄንን ሁሉ እንትን የምለው። ወይ ጓደኞቼ፣ የኔ ጓደኞች በቃ ከኔ ብር ብቻ ነው የሚፈልጉት። የሴት ጓደኞቼ እኮ በእኔ ላይ ወንድ ሆኑብኝ። በዘመኑ እንኳን ወንዶች ናቸው ገንዘብ ገንዘብ እያሉ ሰውን የሚያስቸግሩ። የኔ ደግሞ ሴት ጓደኞቼ፣ አረ ከእንደ አይነት ጓደኛስ እንደ ብቸኝነት ይሻላል። ኤጭ ጭራሽ ክሰሽኝ ቢሊዮን ነው ወይ ያበደርሽኝ ሚሊዮን ነው ወይ ትለኛለች። የሰው ልጅ ግን እንዴት ነው እንደዚህ የወረደው? ለችግሯ የደረስኩላት ሴትዮ ዛሬ ሚሊዮን ነው ምናምን ምናምን ብላ ትሰድበኛለች። አይ ቅሌቴ፣ በገዛ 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 እጅ ሰጥቼ ልለምን። እግዜር የለሽ ምን እላለሁ።